በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ገብርኤል መልአክ ናዝዘኒ ወአስምዓኒ ቃለከ። ገብርኤል መልአክ ናዝዘኒ ወአስምዓኒ ቃለከ። አእምርየ አእምርየ በእንተ ዝሐሰስኩ ኪያከ። አእምርየ አእምርየ በእንተ ዝሐሰስኩ ኪያከ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የሞትን የመቃብርን የሲኦልን ኃይል ሽሮ ሕይወት መድኃኒት ለሆነን በሞቱ ሞትን ለሻረልን ለጌታችን ለአምላካችንና ለመድኃኒታችን ለኢየሱስ ክርስቶስ ሰማያዊ ከሚሆን ከቸር አባቱ ከእግዚአብሔር አብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ምስጋና ይግባው። ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። ኦ ገብርኤል መልአክ ናዝዘኒ ወአስማአኒ ቃልከ እያሉ የብስራተ ገብርኤል አንቀጸ ብፁዓን ሰንበት ትምህርት ቤት መዘምራን የሚያቀርቡትን ዝማሬ በማሰማት ጀምረናል። ለዘማሪያኑ ዝማሬ መላእክት ያሰማልን። ከመላኩ ከቅዱስ ገብርኤል በረከት ረድኤት ፈጣሪያችን ያሳትፈን። መዝሙሩን እንመለስበታለን። የተወደዳችሁ አድማጮቻችን እንግዲህ እንደ ወትሮ ሁሉ ይመክራሉ፣ ያስተምራሉ፣ ያጽናናሉ ብለን ያሰብናቸውን ዝግጅቶች ከያሬዳዊ ዝማሪያት ጋር በማቀናጀት ወደ እናንተ ለማድረስ አስፈላጊውን ቅድመ ዝግጅት ሁሉ አጠናቀናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጠይቃለን። የአንቀጸ ብፁዓን ሰንበት ትምህርት ቤት መዘምራን የሚያቀርቡትን ዝማሬ መጠናቀቅ ተከትሎ ምን እንጠይቅሎ የተሰኘ ዝግጅታችን ይደመጣል። ከትናንት በስቲያ ረቡዕ የመቃብር ላይ ሐውልትን የተመለከተ ጥያቄ በማንሳት እህታችን ትርሲተ ወልድ ከድሬዳዋ ላቀረበችልን ጥያቄ የጽርሐ ጽዮን ዘተዋሕዶ አንድነት ይኑሮ ማህበር የካህናት ማሰልጠኛ መምህር የሆኑትን ዲያቆን ዳንኤል በቀለ ምላሻቸውን በክፍል አንድ አቅርበንላችሁ ነበር። ተከታዩንና ሁለተኛውን እንዲሁም የመጨረሻውን ክፍል ምላሽ እናስደምጣችኋለን። ለትውስታ እንዲሆን የትርሲተ ወልድን ጥያቄ በድጋሚ እናቀርብላችኋለን። አስቀድሞ ግን ገብርኤል መልአክ ሆይ ቃልህን አሰማኝ፣ አረጋጋኝ፣ ያዘኑትን የምታረጋጋ መልአክ እንደሆን ካውቃለሁ፣ ስለዚህ አንተን እሻለሁ እያሉ የሚዘምሩትን ዝማሬ እናደምጣለን። ለሰንበት ትምህርት ቤቱ መዘምራን በድጋሚ ዝማሬ መላእክት ያሰማልን።
ገብርኤል መልአክ ናዝዘኒ።
አስምዓኒ ቃለከ አእምርየ አእምርየ በእንተዝ ኀሠሥኩ ኪያከ። አእምርየ አእምርየ በእንተዝ ኀሠሥኩ ኪያከ። ኦ ገብርኤል መልአክ ናዝዘኒ ወአስምዓኒ ቃለከ። ኦ ገብርኤል መልአክ ናዝዘኒ ወአስምዓኒ ቃለከ። አእምርየ አእምርየ በእንተዝ ኀሠሥኩ ኪያከ። አእምርየ አእምርየ በእንተዝ ኀሠሥኩ ኪያከ።
ምን እንጠይቅልዎም? ይህ በሃይማኖታዊ፣ በስነ ልቦናዊ፣ በማኅበራዊና ምጣኔ ሀብታዊ ጉዳዮች ላይ ከአድማጮቻችን ለሚቀርቡልን ጥያቄዎች የሚመለከታቸውን አካላት በመጋበዝ ምላሽ የምናሰጥበት ሳምንታዊ ዝግጅታችን ነው። የምን እንጠይቅልዎ ዝግጅታችን በድምፀ ተዋሕዶ ሬዲዮ ይቀርባል። ምን እንጠይቅልዎም?
ሌላው ከዚሁ ጋር ተያይዞ የሚነሳው ሐውልት የማቆም ጉዳቱ ምንድን ነው የሚለውን ማየት ይገባል። ሐውልት ማቆም ጉዳቱ ምንድን ነው? ይሄም ተገቢ ጥያቄ ነው። ቀደም ሲል እንዳልነው ትውፊቱ የቤተክርስቲያን ካልሆነ ጉዳቱ ግልጽ ነው ማለት ነው። አንደኛ ትውፊትን ከማጥፋት፣ ትውፊትን ከመሻር አንጻር ይሄ ጉዳት ነው። ቤተክርስቲያን ተቀብላ ስታስኬደው የነበረውን በጎ ትውፊት፣ ጎጂ ትውፊት አይደለም፣ ይሄ በጎ ትውፊት ከሚባሉት አንዱ የመቃብር ቤቶች ናቸው። ስለዚህ ይሄን ትውፊት እያጠፋ የሚሄድ መሆኑ በራሱ የሐውልቱን ጉዳት አንዱ ማሳያ ነው እና በዝርዝር ለማስቀመጥ ያህል የመቃብር ሐውልት ጉዳቶችን በሶስት መልኩ እንመልከታቸው። አንደኛው ኪሳራ ነው፣ የገንዘብ ኪሳራ ነው። አንድ ሐውልት ለማሰራት በጣም አሁን በምዕመናን መካከል ከፍተኛ ፉክክር አለ። ሰዎች በሚሞቱበት ጊዜ ከፍተኛ ፉክክሮች ይደረጋሉ። ለሟች መታሰቢያ እንዲሆን እጅግ ውድ በሆነ ዋጋ ወይም በብዙ መጠን በሚገለጽ ብር ሐውልት ያቆማሉ፣ ይሰራሉ። ይሄ በሰዎች መካከል ፉክክርን ከማምጣት ሌላ ምንም ለሟችም ሆነ ለቤተ ክርስቲያን የሚሰጠው ጥቅም የለም። ያን የሚያክል ውድ ዋጋ አውጥቶ ሐውልትን መስራት ለሟች ምንድን ነው የሚሰጠው ጥቅም? በቁሙ ያልተረዳ ሰው፣ በቁሙ ያልታገዘ ሰው በሚሞትበት ጊዜ እጅግ ውድ የሆኑ ሐውልቶችን ሰርቶ መቃብሩ ላይ ማስቀመጥ ለሟች ምንድን ነው የሚጠቅመው ጥቅም? በመንፈሳዊ ሚዛን ማየት ይገባናል። ከዚህ አንጻር ኪሳራውን እንጂ የሚታየው ጠቀሜታው ጎልቶ አይታይም። በጣም የሚያስደንቀው ደግሞ እጅግ ውድ ዋጋ ወጥቶ የተሰራባቸው ሐውልቶች ያሉበት፣ እጅግ ውድ ዋጋ ወጥቶባቸው የተሰሩ ሐውልቶች ያሉበትን ቤተክርስቲያን ደግሞ ማወዳደር ይቻላል። ከሐውልቱና ቤተክርስቲያኑ ካለበት ሁኔታ ስንመለከት ቤተክርስቲያኑ ምናልባት ይህን ጊዜ ጣሪያው የሚያፈስ ሊሆን ይችላል፣ ግድግዳው የፈረሰ ሊሆን ይችላል፣ ሌላም ብዙ ጉድለቶች ያሉበት ሊሆን ይችላል። ነገር ግን ከቤተ ክርስቲያኑ ይልቅ ለሐውልቱ የወጣውን ወጪ ማየት ተገቢ ነው። ስለዚህ ከዚህ አንጻር ስናየው ኪሳራው እጅግ በጣም ከፍ ያለ ሆኖ እናገኘዋለን ማለት ነው። በምዕመናን መካከልም ከፍተኛ የሆነ የስነ ልቦና ጫና ያሳድራል ማለት ነው። ገንዘብ ያለው ሀብት ያለው እጅግ ውድ የሆኑ ሐውልቶችን ያሰራል። ምንም የሌላቸው ደግሞ በስነ ልቦናቸው እንዲጎዱ ያደርጋቸዋል። በምዕመናን መካከል የሀብት ልዩነትን ከማስፋት በዘለለ፣ የበላይና የበታችነት ስሜትን ከመፍጠር ባዘለለ ለምዕመናንም ለቤተክርስቲያንም የሚሰጠው ጥቅም የለም። ስለዚህ ኪሳራው ያመዝናል። ለሟችም ቀደም ሲል እንዳልነው ከሞተ በኋላ ሐውልት ማቆሙ የሚሰጠው ጥቅም የሚሰጠው ትርፍ የለም። ይልቁንም ያንም ያህል ውድ ዋጋ ወጥቶ ያንም ያህል ሐውልት ከማሰራት ለቤተ ክርስቲያን የሚጠቅሙ ስራዎችን መስራትና በሟች ስም፣ በክርስትናው ስም፣ በመጽሐፍ ስሙ ወይም በመጽሐፍ ስሟ ነዳያንን ማብላት ማጠጣት ለሟቹ እረፍተ ነፍስን ስርየተ ኃጢአትን ያሰጥለታል። ስለዚህ ከጉዳቱ አንጻር አንዱ የምናየው ኪሳራውን የሚያመዝነው። ቅድም እንዳልነው የመቃብር ቤት ቢሆን ጠቀሜታው እጅግ የጎላ ይሆናል። ይሄ ግን ከምንም ነገር ውስጥ የማይገባ የሀብትን መጠን ለማሳየት ይሄን ያህል ብር አለን፣ ይሄን ያህል ገንዘብ አለን ብሎ ለማለት ካልሆነ በስተቀር ወይም ለተሪዮ ወይም ለውዳሴ ከንቱ ካልሆነ በስተቀር ለቤተ ክርስቲያንም ለሟችም ለምዕመናንም አንዳች የሚጠቅመው ጥቅም የለም። ስለዚህ ሐውልት ከጥቅሙ ጉዳቱ ኪሳራው ያመዝናል ማለት ነው። ይሄ አንደኛው መታሰብ ያለበት ነገር ነው። ሰው ሊያቆም የሚገባው ሐውልት መልካም ስራው ነው። ሐውልት ሆኖ ሊቆምለት የሚገባው መልካም ስራው ነው። መልካሙን ስራውን ነው እንደ ሐውልት መጠቀም ያለበት። በዚህ ምድር ሲመላለስ በሕይወተ ሥጋ እያለ በጎ ስራ ያልሰራ፣ እግዚአብሔርም ሰውንም ያላስደሰተ ሰው ከሞተ በኋላ እጅግ ውድ የሆኑ በውድ ዋጋ ሐውልት ብናቆምለት የዛን ሰው መጥፎ ታሪኩን መጥፎ ስራውን ሊቀይርለት ይችላል? በፍጹም አይችልም። ስለዚህ እኛ ሐውልት አድርገን ልናቆም የሚገባን መልካሙን ስራችን ነው። ሞት አይቀርም ስም አይቀበርም ይላሉ አባቶቻችን። እውነታቸው ነው። ስም ከመቃብር በላይ ነው። ሐውልቱ ከሚናገረው በላይ መልካሙ ስራው ሰውየው ሊገልጠው ይገባል። አንዳንድ ጊዜ የሟች ግብርና የሚቆምለት ሐውልት ፈጽሞ የማይገናኝ የሚሆንበት ጊዜ አለ። ሰውየው በዚህ ዓለም ላይ ነፍሰ ገዳይ፣ ቋንጃ ቆራጭ፣ ደም አፍሳሽ፣ ሌላም ሌላም ሊሆን ይችላል። ከሞተ በኋላ ግን እጅግ ውድ የሆኑ ሐውልቶች ይሰሩና ይቆሙለታል። ያ ግን የሰውየውን ምግባር አይለውጠውም፣ አይቀይረውም። ስለዚህ ኪሳራው ያመዝናል ማለት ነው። ሁለተኛው የሐውልት ጉዳቱ የቦታ ጥበትን ያመጣል። የቦታ ጥበትን ቤተ ክርስቲያን ያሏትን ቦታዎች በአግባቡ እንዳትጠቀም እንቅፋት ይሆንባታል። ለምሳሌ ቦታውን ለልማት ብትፈልገው፣ ለልዩ ልዩ አገልግሎት ብትፈልገው በውድ ዋጋ የተሰሩ ሐውልቶች ስለሆኑ እንዲህ በቀላሉ የሚፈርሱ አይደሉም። ስለሆነም ቤተ ክርስቲያን ያንን ቦታ እንዳታለማ፣ ለተሻለ አገልግሎት እንዳትጠቀምበት እንቅፋት ይሆንባታል ማለት ነው። ይሄም ብቻ አይደለም። ነገ ከነገ ወዲያ ሐውልቱ የሚይዘው ቦታ በራሱ የመቃብር ቦታ ጥበትን ያመጣል። እንደው በየቦታው ዛሬ ከምናየው ሁኔታ አንፃር ስናይ ነገ ከነገ ወዲያ የመቃብር ቦታ ላይገኝ ይችላል የሚል ስጋት ሁሉ ያሳድራል። ስለዚህ አንዱ ጉዳት ቤተክርስቲያን ቦታዎቿን በአግባቡ እንዳትጠቀምበት እንቅፋት ሆኖባታል ማለት ነው። ስርዓት በሌለው መልኩም ሐውልቱ ስለሚሰራ መሰራቱ ብቻ አይደለም፣ ሐውልቱ የሚሰራበት መንገድ ራሱ ስርዓት የሌለበት፣ ወጥነት የሌለበት፣ ማንም በመሰለው መልኩ እያመጣ የሚያስቀምጠው ስለሆነ ቅርጽ የሌለው መልክ የሌለው በመሆኑ ቤተክርስቲያን ቦታዋን በልማት እንዳትጠቀምበት፣ ለተሻለ ስራ እንዳታውለው እንቅፋት ሆኗል። እንደገናም ደግሞ ቅድም እንዳለው ምስኪኖች ድሆች ደግሞ ሐውልት ማሰራት የማይችሉ ምንም ምን የሌላቸው ደግሞ የሚቀበሩበት ሊያጡ ነው ማለት ነው። ገንዘብ ያላቸው ብቻ ያንን ቦታ ይይዛሉ። ገንዘብ የሌላቸው ተስፋ የሌላቸው ምዕመናን ምስኪኖች ደግሞ የሚቀበሩበት ቦታ እያጡ ከቤተክርስቲያን አጸድ ውጪ ሊወጡ ነው ማለት ነው። ስለሆነም የቦታ ጥበትን በከፍተኛ ደረጃ ያመጣል ማለት ነው። እንደሚታወቀው የምዕመናን ቁጥርና የአብያተ ክርስቲያናት ቁጥር ተመጣጣኝ አይደለም። ይዞታዋ ከጊዜ ወደ ጊዜ እየተሸራረፈ እየተሸራረፈ እየተወሰደባት እንደሆነ የአደባባይ ምስጢር ነው። ስለሆነም በዚህ ችግር ላይ እንደገና ይሄንን መድገም በእንቅርት ላይ ጆሮ ደግፍ እንደሚባለው ስለሚሆን ይሄም አንድ ጉዳት ሆኖ ይታያል። ስለዚህ የመቃብር ሐውልት ከጥቅሙ ጉዳቱ ያመዝናል ማለት ነው። ቤተክርስቲያን በዚህ ምን ተጠቀመች? ቦታዎቿን ያለ አግባብ እንዲሁ ባክኖ ቀርቶባታል። በጣም የሚገርመው በከተማ ብቻ አይደለም ይሄ ሁሉ ችግር የሚታየው፣ በገጠሩ ቤተክርስቲያን እንኳን ይሄ ሁሉ ተስፋፍቷል። አሁን ላይ ዛሬ ወደ ገጠር ቤተክርስቲያን ስንመጣ ይሄ ዘመናዊ የሚለው አስተሳሰብ እየመጣ መሬቶቻችንን የቤተክርስቲያን ይዞታዎች ያለምንም ልማት በመቃብር ሐውልት ብቻ ተሸፍኖ እናየዋለን። እና ይሄ አንዱ የመቃብር ሐውልት ጉዳት ሆኖ እናየዋለን። ሶስተኛው ከቤተክርስቲያን ትምህርትና ስርዓት አንጻር የሚያመጣው ጉዳት ነው። አስተውለን እንደሆነ የመቃብር ሐውልት ምረቃ እየተባለ ልብሰ ተክህኖ ተለብሶ ጽና ተይዞ መስቀል ተይዞ ሐውልት እየታጠነ ጸሎት ሲደረግ ማየት የተለመደ ሆኗል። እንዲህ አይነቱ ትውፊት፣ እንዲህ አይነቱ ልማድ የቤተክርስቲያናችን አይደለም። ከቅርብ ጊዜ በኋላ የመጡ ናቸው። እነዚህ ምዕመናን እንዳይከፋቸው እየተባለ ከቤተክርስቲያን አስተምሮ በወጣ መልኩ ሐውልትን የመቃብር ሐውልትን ማጠን እንዲህ አይነት ልማድ በቤተክርስቲያናችን የተለመደ አልነበር። አንዱ ጉዳቱ ይሄ ነው። ቤተክርስቲያን ጣዖት እንደምታመልክ አድርገው ለሚተቹ ሰዎች፣ ቤተክርስቲያን እግዚአብሔር እንደማታውቅ አድርገው ለሚተቹ ሰዎች ትልቅ የመስደብ፣ የመሳደቢያ፣ የመንቀፊያ በር ከፍቶላቸዋል። ስለሆነም ይሄም አንዱ ጉዳት ሆኖ እናየዋለን። በየጊዜው የመቃብር ምርቃት፣ ሐውልት የሐውልት ምርቃት እየተባለ በየቤተክርስቲያኑ ጥሪ ይደረጋል። የምናየው ግን ከቤተክርስቲያን አስተምሮ ወጣ ያለ ነው። ቤተክርስቲያን በትምህርቷ የማትደግፈው ነው። ልብሰ ተክህኖ ተለብሶ ሐውልቱን ማጠን ምንድን ነው ያለው ትርጉም? ቤተክርስቲያን ይህንን ትደግፈዋለች፣ አስተምሯ ይህንን ይደግፈዋል ወይ ተብሎ ሲጠየቅ በፍጹም ከአስተምሯ ጋር የማይገናኝ የሚጣረስ መሆኑን እናያለን። ይሄ ደግሞ ቤተክርስቲያን ለሚጠሏት፣ ለሚቃወሟት፣ ለሚተቿት ትልቅ ጉልበት ሰጥቷቸዋል። በውጭ ሆነው ለሚተቹት ትልቅ አንድ ድንጋይ እንደማቀበል ነው የሚቆጠረው። ስለዚህ ሐውልት ማቆም ጉዳቱ በእነዚህ በሶስቱ መልኩ ሊገለጥ ይችላል። ከዚህም ሌላም አስፍቶ ማየት ይቻላል። እንግዲህ ይህን ያህል ካልን መፍትሄው ምንድን ነው? እንግዲህ የቤተክርስቲያን ትውፊት ካልሆነ፣ ጉዳቱ የሚያመዝን ከሆነ ለምንድን ነው ዝም የተባለው? እስካሁን ለምንድን ነው ችላ የተባለው የሚል ጥያቄ መነሳቱ የማይቀር ነው። በጥያቄውም ለመግለጽ ተሞክሯል። እህታችን ለማንሳት ሞክረሻል። የእኛ ትውፊት ካልሆነ፣ የእኛ ስርዓት ካልሆነ ለምንድን ነው ዝም የሚባለው? እስከ መቼስ ነው የነጮቹን የአውሮፓንን ባህላቸውን ተሸክመን የምንኖረው የሚለው ጥያቄ አግባብ ያለው ጥያቄ ነው። በዚህ ጉዳይ ለማለት የሚቻለው ጉዳዮችን ላይ የተባለው ትኩረት የሰጠው አካል ባለመኖሩ ነው። ትኩረት ሰጥቶ በዚህ ጉዳይ ላይ የሰራ ማንም ስለሌለ ነው ነገሩ እየተስፋፋ የመጣው። ስለዚህ መፍትሄው ምን ይሁን የሚለውን ስናስብ እንግዲህ አንደኛ ያው የሚመለከታቸው የቤተክርስቲያን ኃላፊዎች በጉዳዩ ላይ ቁጭ ብለው በትኩረት መምከር ይኖርባቸዋል። በዚህ በመቃብር ሐውልት ጉዳይ የሚመለከታቸው አካላት የቤተክርስቲያን ኃላፊዎች ቁጭ ብለው በሰከነ መንፈስ ሊወያዩበት፣ ሊመክሩበት ይገባቸዋል ማለት ነው። የመጀመሪያው ጉዳይ እሱ ነው። ጉዳዩ እንደ ጉዳይ መነሳት መቻል አለበት። ችግሩ እንደ ችግር መነሳት መቻል አለበት። ችግሩ ቀላል ሆኖ ከታየ፣ እንደ ምንም ነገር ካልተቆጠረ ማንም ሰው ዞር ብሎ ላየው ይችላል። ነገር ግን የሚያመጣው ጉዳት ወደፊት ከፍ ያለ ስለሆነ ጉዳቱ ታምኖበት ሳይቃጠል በቅጠል በሚለው እሳቤ ቁጭ ብሎ የሚመለከታቸው የቤተክርስቲያን አካላት ሊመክሩበት፣ ሊወያዩበት ይገባል። የመጀመሪያው። ሁለተኛ ደግሞ የግንዛቤ ማስጨበጫ ሰፊ ትምህርት መስጠት ያስፈልጋል። ለካህናትም ለምዕመናንም። አንዳንዶች ምን ችግር አለው፣ ምን አለበት፣ የሚል አስተሳሰብ ያላቸው አሉ። ስለዚህ ምን አለበት፣ ምን ችግር አለው፣ ብዙ መዘዝ ያመጣብን ስለሆነ ከመጽሐፍ ቅዱስ አስተምህሮ ከቤተክርስቲያን ትውፊት አንጻር ያለውን ችግር ያለውን ጉዳት የተሻለው የትኛው እንደሆነ ከመቃብር ሐውልትና ከመቃብር ቤቶች የትኛው እንደሚሻል ሰፊ ግንዛቤ ከቃለ እግዚአብሔር እየጠቀሱ ማስተማር ማንቃት ያስፈልጋል ማለት ነው። አንዳንድ ጊዜ በምዕመናንም ለመፍረድ ያስቸግራል። ምዕመናን የሚያስተምራቸው ከሌለ በመሰላቸው ነው የሚሄዱት። ስለዚህ ካህናቱም አባቶቻችንም በጉዳዩ ላይ ሰፊ እውቀት እንዲኖራቸው ያስፈልጋል። አእምሯቸው በዚህ ጉዳይ ላይ ሊሰፋ ይገባል። እውቀታቸው ሊሰፋ ይገባል። ግንዛቤያቸው ሊሰፋ ይገባል። መረጃቸው ሊሰፋ ይገባል። ስለዚህ መጀመሪያ ከካህናቱ ተጀምሮ ቀጥሎ ለምዕመናን በተዋረድ ሰፊ ግንዛቤን መስጠት ይገባል። ገንዘባቸውን ባላስፈላጊ ነገር ላይ እንዳያውሉት፣ ለኪሳራ እንዳይዳረጉ፣ ለቤተክርስቲያን በማይጠቅም ጉዳይ ላይ ገንዘባቸውን እንዳያባክኑ፣ በስጋም በነፍስም በማይጠቅማቸው ጉዳይ ላይ ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን እንዳያባክኑ ከቃለ እግዚአብሔር አንጻር ሊመከሩ ሊገሰጹ ይገባቸዋል። እና ሰፊ የግንዛቤ ማስጨበጫ ስራ መስራትም ያስፈልጋል። እንደምናየው ሐውልትን በተመለከተ በአውደ ምሕረትም ሆነ በተለያዩ ቦታዎች ላይ ሲሰጥ ሰምተን አናውቅም። ርዕስ ሆኖ የተሰጠበት ጊዜ ብዙ የለም። የመቃብር ሐውልትን በተመለከተ የመቃብር ይዞታዎቻችን ምን መምሰል አለባቸው የሚል ትምህርትም ወይም ውይይቶችም ብዙ አልተለመዱም። ስለሆነም ይህን ጉዳይ ተብሎ ምዕመናንን የማስተማር መረጃ የመስጠት ካህናቱን የማስተማር የማንቃት ስራ ሊሰራ ይገባል። ሶስተኛው እና የመጨረሻው ይህን ከተደረገ በኋላ ከውይይቱ በኋላ ከግንዛቤ መስጫው በኋላ ተገቢ የሆነውን ቁጥጥር ማድረግ ያስፈልጋል። መጀመሪያ ሰፊ የሆነ የግንዛቤ ስራ ይሰራል። ከዛ በኋላ ደግሞ ምዕመናን በተማሩት መሰረት እንዲተገብሩ፣ ካህናትም ግዴለሽ እንዳይሆኑ፣ ለማይረባ ለማይጠቅም አንዳንድ ጥቃቅን ጥቅማ ጥቅሞች እየተባለ የቤተክርስቲያን ስርዓት እንዳይጣስ፣ መናፍቃን ምክንያት እንዳያገኙ፣ ምዕመናን ምስኪኖች፣ ድሆች ተስፋ እንዳይቆርጡ ተገቢውን ቁጥጥር ማድረግ ይገባል። ይሄ ከተደረገ ምናልባት አሁን ካለው በላይ እንዳይሰፋ ወደፊትም በጎ ትውፊታችን እንዳይጠፋ መከላከል ይቻላል ተብሎ ይታመናል። እንግዲህ ይህን መስራት የሚችለው የሚመለከተው አካል ነው። እያንዳንዳችንም ደግሞ በየቤታችን መወያየት አለብን። መመካከር የግድ ያስፈልጋል። ምንድን ነው የሚጠቅመው ለሟች? ምንድን ነው የሚጠቅመው? እጅግ ውድ የሆነ ሐውልት ባሰራ ሟችን ምን ይጠቅመዋል? ምን ይረባዋል? የሚለውን ነገር ማየት ያስፈልጋል። በቁም ላሉ ሰዎች፣ በሕይወት ያሉ ሰዎች ለመታበይ ካልሆነ እገሌ እኮ ለገሌት እኮ ለገሌ ይሄን ያህል ብር አውጥተው ሐውልት ሰሩላቸው ከማለት በስተቀር ምንድን ነው ለሟች የሚሰጠው ፋይዳ? ይህን መምከር ያስፈልጋል። ከዚህ ይልቅ ግን የሥላሴ ሕንፃ የሆኑ ምዕመናን ድሆች፣ ምስኪኖችን በረሃብ በችግር እየታረዙ እየተጎዱ እየተጨነቁ አሉና እነሱን ማብላት፣ እነሱን መጠጣት፣ እነሱን መደገፍ ለሟች የበለጠ ጥቅም እንደሚሰጠው መመካከር መወያየት ያስፈልጋል። ቅድም እንዳልነው መነሻችን ላይ የቤተ ክርስቲያን ጣራው እያፈሰሰ ግድግዳው ተፈርሶ እያየን እኛ ውድ የሆነ ሐውልት ብናቆም እጅግ በጣም የሚያሳፍር ነውና የሚሆነው። ይህንንም በተመለከተ ቁጭ ብሎ መወያየት መመካከር በየቤታችን ሁሉ ይኖርብናል ነው። ስለሆነም ሐውልትን በተመለከተ ለተነሳ ጥያቄ ያለን መጠነኛ መልስ ይህን ይመስላል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው። ይቆየን።
ምን እንጠይቅልዎም? ይህ በሃይማኖታዊ፣ በስነ ልቦናዊ፣ በማህበራዊና ምጣኔ ሀብታዊ ጉዳዮች ላይ ከአድማጮቻችን ለሚቀርቡልን ጥያቄዎች የሚመለከታቸውን አካላት በመጋበዝ ምላሽ የምናሰጥበት ሳምንታዊ ዝግጅታችን ነው። የምን እንጠይቅልዎ ዝግጅታችን በድምፀ ተዋህዶ ሬዲዮ ይቀርባል። ምን እንጠይቅልዎም።
የተወደዳችሁ አድማጮቻችን፣ ምን እንጠይቅሎ የተሰኘውን ሳምንታዊ ዝግጅታችንን አድምጠን ተመልሰን ተገናኝተናል። ከዝግጅቱ ጠቃሚ ትምህርትና ምክር እንዳገኛችሁ ተስፋ እናደርጋለን። እንግዲህ በሕይወተ ሥጋ በዚህ ዓለም ሳለን በእግዚአብሔር ዘንድ ስማችንን በመልካም የሚያስጠራ በጎ ስራ ልንሰራ ይገባናል። ያ በጎ ስራ ምስክር መታሰቢያም ይሆንልናል። እንግዲህ በክቡር ዳዊት መዝሙር ላይ እንደተጠቀሰው ለችግረኛና ለምስኪን ሰው የሚያስብ ምስጉን ነው፣ እግዚአብሔር በክፉ ቀን ይረዳዋል ተብሎ እንደተጻፈ በሞተ ሥጋ ለተለዩ ወገኖቻችን ስማቸውን የሚያስጠራ፣ ለተራቡ ሰዎችና ለተጠሙ ለተቸገሩ ሰዎች በስማቸው ርኅራሄ ማድረግ ይገባል። ይሄ ክርስቲያናዊ ትውፊትና ስርዓተ ቤተ ክርስቲያናችን በመሆኑ ልንጠብቀው ይገባል። በምላሹ በስፋት እንደተነሳው ከመቃብር ላይ ሐውልት ይልቅ የመቃብር ላይ ቤቶችን በመስራት የቤተ ክርስቲያን ትምህርት ለሚማሩ ተማሪዎች እንዲሁም ለደጅ ጠኚ አገልጋይ ካህናት መኖሪያ ቤት በመሆን ያገለግላልና ኦርቶዶክሳዊውን ትውፊት ይዘን እንድናዘልቅ እግዚአብሔር አምላካችን በቸርነቱ ይርዳን። ለዲያቆን ዳንኤል በቀለ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። እህታችን ትርሲተ ወልድም ጥያቄውን በማንሳት ለምክክሩ ወይም ለትምህርታዊ ውይይቱ ምክንያት ስለሆነች እርሷንም ባለችበት ይጠብቅልን፣ ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን፣ ከዚህ በማስከተል የማኅበረ ቅዱሳን ዘማሪያን አምላካችን ተመስገን ለዛሬ ያደረስከን እያሉ የሚዘምሩትን ዝማሬ እናደምጣለን። የዚህን ዝማሬ መጠናቀቅ ተከትሎ መዝሙሮቻችንና ጉዳዮቻቸው የተሰኘው ሳምንታዊ ዝግጅታችን ይደመጣል። በዛሬው የመዝሙሮቻችንና ጉዳዮቻቸው ዝግጅታችን ተጨነቀ ተሰቃየ እያሉ በደብረ አሚን አቡነ ተክለ ሃይማኖት ገዳም የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት መዘምራን በቁጥር 1 ካሴታቸው ላይ ያሳተሙትን መዝሙር ነው የግጥም የይዘት ትንተና የምናደርግበት። በውይይቱ ወንድማችን ጋዜጠኛ ብሩክ በረደድና መምህር ሳሙኤል ታደሰ ተሳትፏል። ለእነርሱ ቃለ ሕይወት ያሰማልን፣ ለዘማሪያኑም ዝማሬ መላእክት ያሰማልን። ከዝማሬው በኋላ ይሄው ዝግጅት ይቀርባል። ይህንኑ ተከታትለን እንመለሳለን።
አምላካችን ተመስገን፣ አምላካችን ተመስገን፣ ለዛሬ ያደረስከን። አምላካችን ተመስገን፣ አምላካችን ተመስገን፣ ለዚህ ቀን ያደረስከን። በኃጢአት ስንማቅቅ በምሕረት ጠራኸን፣ በዓለም ስንባዝን ነበር በይቅርታ መራኸን። አምላክ ሆይ ተመስገን። ትዕግሥትህ ብዙ ነው፣ አያልቅም ርኅራኄህ። የምንከፍልህ ምን ይሆን? ብዙ ነው ውለታህ። አምላክ ሆይ ተመስገን። አምላካችን ተመስገን፣ አምላካችን ተመስገን፣ ለዛሬ ያደረስከን። አምላካችን ተመስገን፣ አምላካችን ተመስገን፣ ለዚህ ቀን ያደረስከን። ከቶ የማትፈልግ ከሰው ልጆች ወረታ ቸር ፈጣሪ ነህና ስራ ድንቅ ነው ጌታ። አምላክ ሆይ ተመስገን። ይቅር ባይ አምላካችን ሆይ አንተን እናመልካለን። ከመዓት ሁሉንም ይቅር አንተ አምላክ ሆይ ተመስገን። አምላካችን ተመስገን፣ አምላካችን ተመስገን፣ ለዛሬ ያደረስከን። አምላካችን ተመስገን፣ አምላካችን ተመስገን፣ ለዚህ ቀን ያደረስከን። ኃጢአታችን ጨለማ ያደርገው ኑሯችንን ባንተ ተጎናጽፈናል የማዳንን ብርሃን። አምላክ ሆይ ተመስገን፣ ስላደረግልን ሁሉ፣ ስለ ግሩም ስራህ የራስህን እንስጥ ተመስገን በልህ። አምላክ ሆይ ተመስገን። አምላካችን ተመስገን፣ አምላካችን ተመስገን፣ ለዛሬ ያደረስከን።
መዝሙሮቻችንና ጉዳዮቻቸው። ይህ በካሴት የተቀረጹና ያልተቀረጹ በልዩ ልዩ ገጣሚያንና ዘማሪያን ተዘጋጅተው ለአገልግሎት የዋሉ መዝሙሮችን የግጥም ይዘታቸውን የምንቃኝበት የሬዲዮ ዝግጅታችን ነው። የመዝሙሮቻችንና ጉዳዮቻቸው ዝግጅታችን አርብ ከቀኑ 6 ሰዓት ከ35 እስከ 6 ሰዓት ከ55 እንዲሁም በድጋሜ ዘወትር ሰኞ ከ6 ሰዓት ከ35 እስከ 6 ሰዓት ከ55 በድምፀ ተዋሕዶ ሬዲዮ ይቀርባል። መዝሙሮቻችንና ጉዳዮቻቸው።
አድማጮቻችን፣ እንግዲህ በመከታተል ላይ የምትገኙት መዝሙሮቻችንና ጉዳዮቻቸው በሚለው ዝግጅታችን ስር መምህራችንን ጋብዘን እንግዲህ የዛሬው መምህር መምህር ሳሙኤል ታደሰ ናቸው። እንግዲህ ከእሳቸው ጋር ቆይታ የምናደርግ ይሆናል። እንግዲህ የዛሬው ዝማሬያችን የሚሆነው ተጨነቀ ተሰቃየ የሚለው መዝሙር ነው። ይሄ መዝሙር የተዘጋጀው በደብረ አሚን ተክለ ሃይማኖት ምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት የተዘጋጀው። ዝማሬውን የዘመረችው እህታችን ዘማሪት ዘነበች ክፍሌ ናት። እንግዲህ እዚህ ዝማሬ ላይ ነው ዛሬ ውይይት የምናደርገው። እስቲ ግን እንደው ዝማሬውን ጥቂት ሰምተነው እንመለስ። እንግዲህ አድማጮቻችን ዝማሬው ይህን ይመስላል። መግቢያውን አሰምተናችኋል። እያንዳንዱንም እንግዲህ እንደያገባቡ የምናሰማችሁ ይሆናል። እንግዲህ መምህራችን ይህ ዝማሬ የተዘጋጀው እንግዲህ እንዳነሳሁላችሁ በደብረ አሚን ተክለ ሃይማኖት ምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት ነው የተዘጋጀው። ግጥሙ እንዲህ ይላል። ተጨነቀ ተሰቃየ፣ ለእኛ ተንገላታ፣ በአምስቱ ቅንዋት እጅ እግሩ ተመታ፣ አዳምና ሔዋን ያመጡትን ዕዳ በመስቀል ላይ ሆኖ አዳነን ከፍዳ። ይህ ነው፣ እንዲህ ብሎ ነው የሚጀምረው መምህራችን። እስኪ ከዚሁ እንነሳ፣ ይህም በመተንተን።
እሺ እንግዲህ ያው ተጨነቀ፣ ተሰቃየ፣ ለእኛ ተንገላታ ነው የሚለው። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ በመግቢያችን ላይ እንዳልነው እንግዲህ ከሰማያት ከወረደ በኋላ ወደዚህ ምድር መጥቶ በምድር ላይ የሚሰራውን ስራ ሁሉ ከሰራ ከፈጸመ በኋላ አይሁድ መቼም ብዙ ጊዜ አሳደውታል። ለመያዝም ለመግደል እኮ ሞክረዋል።
እውነት ነው።
ግን ጊዜ ስላልደረሰ ይሰወራቸው ነበረ። ያው በደጋግሞ ሞክረዋል እነሱ ግን ጊዜው አልነበረም። ጊዜው ግን መች ነበረች? ዕለተ ዓርብ ነች። ያው ያችን ጊዜ ነበር ይጠብቅ የነበረው። ለምን የተስፋው ቃል ለአዳም የገባለት ቃል ኪዳን አለ። ከልጅ ልጅ ተወልጄ አድንሃለሁ የምትለው የድህነት ቃል የተስፋው ቃል ስላለች ያቺ ቃል የምትፈጸመው በዕለተ ዓርብ ነው። በዕለተ ዓርብ ከዛ በፊት ሊሆን አይችልም ነው። ስለዚህ አሁን ያቺ ስትደርስ ግን ሕማሙ መከራው ምንድን ነው ሲባል መዝሙሩ ሲጀምር ተጨነቀ፣ ተሰቃየ ነው የሚለው። ተጨነቀ፣ ጭንቀቱ ምን አይነት ጭንቀት ነው? አዳም በደል በድሎ በእግር አጋንንት እየተረገጠ በበትረ ኃጢአት እየተቀጠቀጠ በሲኦል ወድቋል። በሲኦል ወድቋል። በቃ ያን መከራ እያየ ነው። ያን መከራ ላይ ያለውን አዳም ለማንሳት ለማዳን የአዳምን ጭንቀት ጭንቀቱ አድርጎ የአዳምን በደልሁን ሁሉ ተሸክሞለት ማለት ነው። የአዳምን በደል እኮ ነው የተሸከመው፣ በድሎ አይደለም። አዳም በበደለው በደል ያን የተሸከመው ክርስቶስ ተሸከመ። ስለዚህ ምንድነው አዳም መገረፍ የሚገባውን ግርፋት ክርስቶስ ተገረፈ ነው፣ ተገረፈለት። አዳም መቀበል የሚገባውን ያንን መከራ ሁሉ እርሱ ምን አደረገ ነው? መከራውን ተቀበለለት። ተጨነቀ ሲባል ሕማሙ መከራው እንደኛ ያለ ሰው ቢሆን ኖሮ የደረሰበት አንዱ ይገለናል፣ ነፍስ ከስጋችን የሚለይ ነው ክርስቶስ ላይ የደረሰው መከራ ማለት ነው። ስለዚህ ተጨነቀ ተሰቃየ ሲባል እንግዲህ የሚጀምረው የጭንቀትና የመከራው ነገር እኮ ይሁዳ አሳልፎ ከሰጠ ሰዓት ጀምሮ እኮ ነው። በጣም በወዳጅ አሳልፎ መሰጠት በጣም እንዴት ያህል ከባድ ነው። በጣም ነው።
እጅጉን ያማል በእውነት።
በጣም ወዳጅ ለተመረጠ ለሐዋርያነት ከተጠሩት መካከል ከሆነ በቃ አብሮ በልቶ ጠጥቶ ላለ በዛ ተላልፎ መሰጠት ትንሽ ከዚህ በላይ ስቃይ የለም።
ከእጁ ለበላ ከእጁ ለጠጣ።
መቼም እውነት ለመናገር አይደል ምንድነው እናወራለን እኮ እኛ ስለ ወዳጅ ስናወራ ምንድን ነው የምንለው? ለዓይንና ለወዳጅ ትንሽ ነገር ይበቃል ነው የሚባለው። በጣም ከባድ ነው፣ ከባድ ነው። እና መከራው ያ ይጀምራል ነው። ከዛ በፊት ችግር የለም አይደለም እኮ ችግሮች እኮ አሉ እኮ የተነገሩ ነገሮች አሉ። ብዙ እኮ አሳደውታል ክርስቶስን እኮ። ግን ይሄ ሲጀምር ግን ይሄ ከባድ ነበረ። በይሁዳ ነው የጀመረው አሳልፈው። ያውም ይሁዳም አሳልፈው ሲሰጥ እንኳን የሚያስገርመው ሕዝብ ባልተሰበሰበበት ጊዜ፣ ሰው በሚቀንስበት ጊዜ፣ ሰው በማይኖርበት ጊዜ በምን ያውም እኮ በ30 በጣም እኮ በ30 ብር እንደው በጣም እንደው እግዚአብሔር መቼም እንዴት ያለ አምላክ መሆኑን ነው የምንመለከተው። መቼም የሰው ልጅ ደግሞ ምን ያህል ልባችን ከራቀ ምን ልንሆን እንደምንችል ከዚህ እንማራለን። መቼም በዛ ነው እንግዲህ በወዳጅ አሳልፎ ከመሰጠት ይሄ እኮ ልብ ቁስለት ነው። የልብ ቁስለት እንደው ያ ህማም ነው፣ መከራ ነው፣ ጭንቀት ነው፣ መሰቃየት እኮ ነው። ያውም ደግሞ ስሙ መምህሩ ምናምን ብሎ ስሙ አሳልፎ ሰጠው። ይሄ ሲሆን ግን ለሐዋርያት እኮ እንትን አላላቸውም ክርስቶስ። አንዱ አሳልፎ ይሰጠኛል ያለው እንጂ ገሌ አላለም፣ ሰውሮ ነው።
አዎ ከላይ አላለም። እውነት ነው። እኔ ብሆን እነሱ አሉ እንጂ እውነት ነው።
እና ክርስቶስ ምን ያህል ከባቴ አበሳ መሆኑን የሚያሳይ እኮ ነው። በቃ ኃጢአትን የሚሸፍን ኃጢአትን የሚከልል በቃ አምላክ መሆኑን ከዛ ጊዜ ይጀምራል ማለት ነው። ከዚያም በኋላ አይሁድ ከያዙት በኋላ በጣም የሚያስገርመው አይሁድ ያዙት፣ እሺ ያዙ፣ ወደ ሕግ አቀረቡ። ሕጉ ልክ ነበር ወይ? ሕጉ በክርስቶስ ላይ ሰርቷል? የእነሱ ሕግ ፈረሰ፣ አፈረሱ ጭራሽ።
ያኔ ፈረሰ እንጂ ህግ
እንግዲህ 40 ጅራፍ የሚገረፍ ወንጀለኛ ካለ ስቅላት አይገባውም።
ያው
ስቅላት የሚገባው ደግሞ 40 አይገረፍ ሊሆን አይችልም።
አይገረፍም።
ስርዓታቸው ይሄን ነው የሚለው። ነገር ግን ክርስቶስን ግን ምንድን ነው ያደረጉት?
ህግ ሻሩበት።
ሕግ ሻሩ፣ ገረፉ። በዚህም ብቻ አላበቁም። ደግሞ እንሰቅላለን ብለው አመፅ ነው ያከናወኑት። ደግሞ በእኛና በልጆቻችን ላይ ይሁን ብለው የክርስቶስን እንግዲህ አምላክ ከሶስቱ አካል አንዱ አካል እነ ሚካኤል እነ ገብርኤል የሚሰግዱለት የሚንበረከኩለት የሚያመልኩት ማንም በፊቱ ሊቆም በማይችል የሚያስገርመው መጽሐፋችን እኮ መጽሐፍ ቅዱሱ ይናገራል። ሊይዙት ሲመጡ እኮ ማንን ትፈልጋላችሁ ሲለው የናዝሬቱ ኢየሱስን ይወድቁ ነበር እኮ፣ ወድቀዋል እኮ። አቅም እንደሌላቸው እኮ አሳይቷቸዋል። በቸርነቱ እሱ በፈቃዱ ተላልፎ የሚሰጥ መሆኑ ያ ድህነት እንግዲህ የድህነት ጊዜዋ ስለሆነች ራሱን አሳልፎ ሰጠ እንጂ ይችሉን አይችሉም ነበር፣ አይችሉም ነበር። ወድቀዋል እኮ መጽሐፉ ይነግረናል። ወድቀዋል ማለት የናዝሬቱ ይወድቁ ነበር። ከዛ ደግሞ ይነሳሉ። እንደዚህም ሆኖ እንኳን የሚመለሱ አይደሉም። የሚገርመው ወድቆ እየተነሳ የሚመለስ ሕይወት ሕሊና እንኳን የላቸውም።
ልብ ሲታወር ከባድ ነው መምህር፣ በእውነት።
ከዛ በዚህ ምክንያት እንግዲህ ክርስቶስን አሳልፈው ሰጡ። በጣም የሚያስገርመው ጩኸታቸው ይፈታልን ደግሞ የሚሉት በርባንን ነው።
ወንጀለኛውን የሰው ደም እጅ ላይ ያለውን
ወንጀለኛውን የሚያስጨንቃቸውን፣ የሚያሳድዳቸውን፣ መከራ የሚያበላቸውን ወንጀለኛ በርባን ይፈታልን፣ ክርስቶስን ደግሞ ይሰቀልልን የሚሉ በጣም የሰው ልጅ መቼም ከባድ ነው ሲታሰማ።
ክርስቶስ ይሰቀልልን።
ስለዚህ ክርስቶስ ይህን ሁሉ ጽዋቶ መከራ ነው። በዚህ ግን ግርፋቱ እንኳን አጥንቱ እስኪታይ ቆዳው ስጋው ከላዩ ላይ እስኪነሳ በጅራፉ ያ ግርፋት ነው የደረሰበት። እንግዲህ በበትር ደግሞ ሲደበደብ ሲመታ ማለት ነው። መስቀልን ያሳያችሁ ተሸክሞ ያን ሁሉ መንገድ ጎዳና አንዴ ወደፊት ሲጎተት አንዴ ወደ ኋላ ሲሳብ ይህን ሁሉ መከራን የተቀበለው። ስለዚህ ይህ ጭንቅ ነው፣ ጭንቅ ነው፣ መከራ ነው። ይህን መከራና ጭንቀት ነው ስለ ሰው ልጆች የተሸከመው። ስለዚህ ተጨነቀ፣ ተሰቃየ። ለማ ተንገላታን? ለእኛ ለሰው ልጆች ተንገላታለን። ነገር ህማሙን እንድናስብ ነው፣ እንድናስብ ነው። በአምስቱ ቅንዋት ደግሞ አልቀረም። እነዚህ ደግሞ የሚገርመው እኮ ተሰቀለ፣ ተገረፈ፣ ምን አለ? ቅንዋተ መስቀል የሚባሉት ደግሞ አሉ። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ የሚባሉ። በእነዚህ እንግዲህ ችንካር ሰውነት አይደለም ችንካርን የሚያክል ያን የሚያህል ሚስማር አይደለም መርፌ ሲወጋ እንዴት ነው የሚሰማው? ችንካርን የሚያክል ነገር በእጆቹ ላይ ሲመቱ፣ በእግሩ ላይ ሲመቱ፣ ደረቱ ላይ ሲመቱ ምን ያክል ነው የሚሰማው? ነፍስ ከስጋ ሳትለይ ማለት ነው። ሰው ህይወት እያለው ይህን መከራ ሲደርስበት እንዴት እጅግ ይሰቅቃል፣ እንዴት እጅግ ይከብዳል፣ እንዴት ያስጨንቃል። ይሄ ሁሉ መከራ ግን ለማን ነው? መጨነቁ መሰቃየቱ ለእኛ ነው ነው መዝሙሩ የሚለን ለእኛ ነው፣ ለሰው ልጆች ነው። እንግዲህ አዳምና ሔዋን ያመጡትን ዕዳ አዳምና ሔዋን በበደሉት ባጠፉት ሕግን በተላለፉት ምክንያት እርሱ ግን በመስቀል ሆኖ እኛን አዳነን፣ ሕይወት እንድናገኝ አደረገን። አዎ እንግዲህ መብልን ፈልገው ሄደው ሰው ስቷል። የሰው ልጅ ዕፀ በለስን በላ፣ መብልን ሽቶ ፈልጎ ዕፀ በለስን በላ። ዕፀ ሕይወት ሕይወት የሚሆን ደግሞ ቅዱስ ሥጋውና ክቡር ደሙን ደግሞ በመስቀል ሆኖ ሰጠ ክርስቶስ። በመብል እንኳን የፈለግነውን መብል አልከለከለንም ነው ክርስቶስ። መብል ፈልገን ጠፋን፣ ክርስቶስን ቅዱስ ሥጋውና ክቡር ደሙን ደግሞ ሰጠን እንድንበላ በዚህ እንድንድን። መብል ፈልገህ ነበር የሞትከው፣ መብል ፈልገህ ነበር ሕግ የተላለፍከው፣ ይኸው በዕለተ ዓርብ ሥጋዬንም እንካ ደሜንም ጠጣ ብሎ ክርስቶስ በዕለተ ዓርብ ሰጠን። በምሴተ ሐሙስ ለሐዋርያት ይሄን አሳይቷቸዋል እኮ ስርዓቱን ሰርቶ አሳይቷቸዋል፣ እንዴት እንደሚሰራ ስርዓቱ። ካህናቱ ሊቀ ጳጳሳቱ እነሱ ናቸዋ። ያንን አሳያቸው። በዕለተ ዓርብ ይኸው በነገው ዕለት የሚፈሰው የአዲስ ኪዳን ደም ይሄ ነው እያለ የሚቆረሰው ስጋ ይሄ ነው ብሎ ለሐዋርያት ስርዓት አስተማራቸው፣ አሳያቸው፣ ገለጠላቸው። ሚስጥሩ ገለጠላቸው። ለምን ክርስቶስ ቀድሞ ስለሚሆን ለቅዱሳን እኮ ይገልጻል እግዚአብሔር። ስለዚህ አዳምና ሔዋን ያመጡትን ዕዳ በመስቀል ላይ ሆኖ አዳነን ከፍዳ ሲል በአዳምና በሔዋን ምክንያት የመጣብን ዕዳ እሱ ራሱ ባለቤቱ ዳግማዊ አዳም ይባላል። ክርስቶስ ራሱ ዳግማዊ አዳም ክርስቶስ ይህንን ዕዳና ፍዳ ምንድነው አራቀልን፣ አጠፋልን፣ አጠፋልን ለጽድቅ። ይኸው ቸርነቱ እኮ በጣም እኮ የሚገርመው ስንት አባቶች ስስት የሌለበት አምላክ ቸር አምላክ መሆኑን የሚያሳየው እንዲህ ንፍገት የሌለበት ወንበዴ የተባለውን በቀኙ የተሰቀለውን ወንበዴ አምኖ እዛ የተደረገውን ከፍጥረት ተምሮ የሚደረገውን ነገር ተመልክቶ አመነ እኮ በመስቀሉ ነው። ፈያታዊ ዘየማን ለማመን እንትን አልወሰደበትም። ወዲያው ጓደኛውን እንደውም ገሰጸው አይደል? አንተ አምላክ ሆንክ ለምን ከዚህ ከመስቀል ላይ እኛንም አንተንም ለምን አታድንም ሲለው እሱ ገሰጸው። እኛስ በበደላችን በኃጢአታችን ተሰቅለናል። እሱ ግን ስለ ንጽሕና በምን በደሉና ኃጢአቱ ነው። በደል ኃጢአት የሌለበት መስክሯል እኮ ምንም ንፍገት የሌለበት አምላክ። ከዛ ተዘከረነ እግዚኦ በውስተ መንግሥት፣ በመንግስት በመጣው ጊዜ አስበኝ ሲል ዛሬ በገነት ከእኔ ጋር ነው። ዛሬ በገነት በቃ አለቀ፣ ተወሰነለት ማለት ነው።
ዳኛው መሀል ነው የቆመው እኮ፣ እውነተኛ ዳኛ መሀል። ስሰት ንፍገት ከአንተ በፊት የነበሩ ስንት የደከሙ ስንት የለመኑ አባቶች አሉ።
እንዲሁ ድንገት መጥተው የሚድኑ ሳይሆኑ መከራ የተቀበሉ
እንዴ አዎ ስንት በቃ አሉ። ግን እነሱ ይቅደሙ አላለም። በቃ ትገባለህ አለው። ቸር አምላክ ነው፣ ሙሉ ነው፣ ሙሉ እጁ ሙሉ ነው።
ምን ይጎልበታል? እውነት ነው።
እና ይህን ስናስብ ቸርነቱ ምን ያህል ቸር እንደሆነ፣ አምላካችን ምን ያህል ቸር እንደሆነ፣ ደግሞ ለኃጢአተኞች የመጣ ለበደለኞች መድኃኒት ለሚያስፈልጋቸው የመጣ መሆኑን ፈያታዊ ዘየማን ምስክር ነው። ዛሬ የዚህን የወንበዴውን ጸሎት ይዘን እኮ እኛም እንጸልያለን። ተዘከረነ እግዚኦ በውስተ መንግሥትከ ብለን ቤተክርስቲያን ትጸልያለች። ያው ጸሎት ቤተክርስቲያን አትንቅም። ያው የወንበዴው የሚያጸድቅ ይሁን እንጂ ትቀበላለች ቤተክርስቲያን። ምንም የአባቶቻችንም የቀደሙት የነቢያቱንም የሐዋርያቱንም ሁሉ የዳዊትን መዝሙር ትደግማለች ቤተክርስቲያን።
አዎ
መጽሐፍ ነቢያትን ትደግማለች እኮ፣ የነቢያት መጽሐፍት ይደገማል አይደል? በየጀልደት ተከፋፍሎ እኮ ይደገማል።
አዎ።
የወንበዴውም ጸሎት የሚያጸድቅ ጸሎት ነው። ቤተክርስቲያን የተማረችበት የምታስተምርበት ጸሎት ነው። ትደግማለች ቤተክርስቲያን። ስለዚህ ክርስቶስ እንግዲህ ጽዋቶ መከራውን ተቀብሎ አዳምና ሔዋንን እንግዲህ ያው ከዕዳ ነፃ ያወጣበት፣ ከመከራ ነፃ ያወጣበት፣ ከዚህ ከነበረብን ከጉስቁልና ቦታ ተድላ ደስታ ወዳለበት ርስት የመለሰበት እና ያንን እንግዲህ ክርስቶስ በመስቀል ላይ ሆኖ አዳነን ከፍዳ የሚለው ፍዳ የተባለው ያ ሲኦል መከራውን በሙሉ ነው ማለት ነው።
ቃለ ሕይወት ያሰማልን መምህራችን። አድማጮቻችን በመከታተል ላይ የምትገኙት መዝሙሮቻችንና ጉዳዮቻቸው የተሰኘውን ዝግጅታችንን ነው። እንግዲህ ዛሬ እየተነጋገርንበት ያለነው ዝማሬ ተጨነቀ ተሰቃየ የተሰኘውን በደብረ አሚን ተክለ ሃይማኖት መካነ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት የተዘጋጀውን ዝማሬ ነው። እስኪ መምህራችንን ቀጥታ ወደ ቀጣዩ ስንኝ ደግሞ ልውሰዳችሁ። የጠላትን ቀንበር በመስቀሉ ሰባብሮ ነፃነትን ሰጠን ሞትን በሞት ሽሮ ይለናል ቀጣዩ ስንኝ። እስኪ ይህስ ምን ለማለት ነው መምህር?
አዳምና ሔዋን ያመጡትን ዕዳ በመስቀል ላይ ሆኖ አዳነን ከፍዳ። ተጨነቀ ተሰቃየ ተጨነቀ ተሰቃየ ለእኛ ተንገላታ በአምስቱ ቅንዋት እጅ እግሩን ተመታ።
የጠላት ቀንበር የተባለው እንግዲህ ምንድነው? ሰይጣን በአዳም ላይ የጣለው ቀንበር አለ፣ የግዞት ቀንበር ማለት ነው። ያ የጠላት ቀንበር እንግዲህ አዳም በስጋም በነፍስም ነው መከራ የተቀበለው። አንደኛው ወደዚህ ምድረ ፋይድ ተባለች ቦታ ተጣለ። ከዚያም በኋላ ደግሞ አዳም ለሚሰራው በደልና ኃጢአት የሚከታተለው ከስር ከስር ደግሞ የሚመጣ ያው ከሳሽ ደግሞ ከጎኑ አለ። ያ ጸዋትወ መከራውን ያጸናበት ነበረ ነው። ምንድነው ሰው በሕይወት እያለ በጣም የሚገርመው ስቃይ መከራ ያበዛበታል። መቃብሩን እንኳን ይቆፍር ነበር እኮ የሰው ልጅ ከመከራው ጽናት የተነሳ ማለት ነው። ለምን ያ ጥንተ ጠላት ዲያብሎስ ከጣለውም በኋላ አልተለየም። ብዙ ጸዋትወ መከራ በአዳም ላይ አጽንቶበታል። ያ ሁሉ መከራ እንግዲህ በሞተ ስጋ ላይ ሞተ ነፍስ ተፈርዶበታል። አዳም ሞተ ስጋ መጥቶበታል። ትሞታለህ ተባለ፣ ሞተ ተፈርዶበታል። ደግሞ ሞተ ነፍስም አለ፣ ወደ ሲኦል መውረድም አለ። ይሄ ተፈርዶበታል። የጠላት ቀንበር ያ ነው። በመንጸፈ ዳይነስ እኮ ስንል እኮ በጉስቁልና ቦታ እኮ ያለው አዳም በምድርም በጉስቁልና ቦታ ነው፣ በሲኦልም ቢሄድ በጉስቁልና ቦታ ነው። እንግዲህ በእግረ አጋንንት መረገጥ፣ በበትረ ኃጢአት መቀጥቀጥ ነው በምድር። ይሄ ነው ጠላት ይህንን ጥሎበታል አዳም ላይ ማለት ነው። የአዳም ልጆች በሙሉ ላይ ይህን ጥሎበታል። ቅዱሳን አባቶቻችን እግዚአብሔርን ፈልገው በማግኘታቸው በሕገ ልቦና የነበሩ በመፈለጋቸው ምንድን ነው የሚለው? ከፍርዱ ከወህኒ ቤቱ ባይርቁም ግን በጸጋ እግዚአብሔር ይጠበቁ ነበር ነው የሚለው መጽሐፍ። ቅዱሳኑ ጸጋ እግዚአብሔር ይጠብቃቸው ነበር። ግን ከወህኒ ቤት ውስጥ ግን ነበሩ አባቶቻችን በሙሉ ማለት ነው። ወህኒ ቤቱ ላይ ነበሩ፣ ግን በረድኤተ እግዚአብሔር ይጠበቁ ነበር። ይጠበቁ ቅዱሳኑ ማለት ነው። ግን ፍርዷ መከራዋ ግን አለች ነው። እዛ ሲኦል መግባቱ አትቀርም። ፍርዱ ምንም ለማንም ለገሌ ወገሌ የለም። በቃ እግዚአብሔር ፍርዱ ርትዕት ነች፣ በቃ ርትዕት ነች።
በዚህ ምክንያት የጠላት ቀንበር የነበረውን የጠላት ቀንበር ምን አደረገ? እሱ መስቀል ተሸክሞ ማለት ነው። ኃጢአትን ተሸክሞ የዛለው የሰው ልጅ፣ ኃጢአትን በጫንቃው ይዞ የዛለው የሰው ልጅ፣ መከራን የተቀበለ የዛለው የሰው ልጅ፣ ወዙ እንግዲህ በኃጢአት ምክንያት ወዝ ጠብ ያለው የሰው ልጅ ክርስቶስ ምን መስቀልን ተሸክሞ ወዙን ጠብ አድርጎ ለእርሱ ምን አደረገው ነው? ለፍዳው ለመከራው ዋጋ ከፈለ ማለት ነው። ክርስቶስ ዋጋ ከፈለው። ስለዚህ ነው ምንድነው የጠላቱን ቀንበር በመስቀል ሰባብሮ ሲል መስቀልን ተሸክሞ ያንን የጠላት ቀንበር ምን አደረገው ነው? ሰባበረው ነው። ሰባበረለት። ለማን? ለሰው ልጆች በሙሉ ሰባበረለት ነው። ከዛ ነፃነትን ሰጠው፣ ሞትን በሞት ሽሮ ነፃነትን ሰጠው፣ ነፃነት አወጀለት። በዛ ሁሉ መከራ በዛ ሁሉ ፍዳ የነበረውን
የሰው ልጅ
የሰው ልጅ ምን አደረገ? ነፃነት አወጀለት። በቃ ከዛሬ በኋላ ነፃ ሆነሃል። መከራ ሁሉ በቃ በማን? በክርስቶስ ተደመሰሰ፣ አለቀ። ከዛ ምንድን ነው የምታስበው? ከሲኦል ወደ ገነት፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን ተመልሳል። ነፃነት ሲባል ሕያው የሆነ ነፃነት፣ በምድር ያለ ነፃነት አይደለም። በምድርም ቢሆን ነፃነት አግኝተናል፣ በሰማይም ነፃነት አለን። በነፃነት የክርስቶስ ወገኖች ሆነን እንድንኖር ማለት ነው። ክርስቶስን በማምለክ በማመን እንድንኖር ነፃነትን ክርስቶስ ሰጥቶናል። ይሄ በምድር ላይ እንግዲህ ለሐዋርያት ቅድም ብለናል፣ ቤዛ ሆኖ አርአያ ሆኖ ለአርአያነት ያሳየን ብዙ ስራዎች አሉ። እንግዲህ የመንግስት ወንጌል በዓለም ሁሉ ትሰበካለች ብሎ ያቺ ወንጌል በዓለም ሁሉ ትሰበካለች። በቁሙ ሐዋርያት ቢሰሙት ቢቀበሉት ቢናገሩትም ሐዋርያት አስተላልፈዋል። እስከ ዓለም ፍጻሜ ድረስ ይህ የመንግስት ወንጌል በዓለም ሁሉ ይሰበካል ይነገራል የተባለው። ስለዚህ ወንጌልን በመስማት ወንጌልን በማዳመጥ ወንጌልን በማመን በዚህ ምድር ላይ በነፃነት እንድንኖር ክርስቶስ ነፃ አውጥቶናል ማለት ነው። በምድር በሰማይማ ለርስት ለገነታችን እንድንበቃ አድርጎናል። ያ በመስቀሉ እንግዲህ ክርስቶስ ይህን ሁሉ መከራ ተቀብሎ እኛን ነፃ አውጥቶናል ነው። ስለዚህ ነፃነትን ሰጠን፣ ሞትን በሞት ሽሮ ነው። ያ በአዳምና በሔዋን ላይ ታውጆ የነበረው ሞት ክርስቶስ ራሱ ሞቶ እኛን ነፃ አወጣን። ራሱ ሞቶ ምንድነው? ሞትን በመስቀሉ ምን አለ ነው የሚለው፣ ገደለ ነው የሚለው አይደል? ያ ሞት የተባለ ዲያብሎስን ገደለ ነው። በቃ ከእጁ ላይ ነጠቀ። ይገዛ ከነበረ በአገዛዝ ላይ ነፃ ወጣው የሰው ልጅ። እንደውም ይላል እኮ አሁን ነገር ስቅለቱ በሰሙነ ሕማማት ትምህርተ ኅቡዓት ላይ በጣም የሚያስገርመው ነገር ይሄ ማን ነው ከእጄ ላይ ወደ እንትኖች የወሰደብኝ ማን ነው? እንደ መባነን ብሎ ነው ማለት እኮ ነው። ዲያብሎስ በእጁ የነበረውን ያን ሁሉ የአዳም ልጆችን ሙልጭ ብሎ ሲወጡበት ከእጁ ሲያመልጡት ከእጅ የወሰደው እርሱ ማን ነው ብሎ የሚናገረው ነገር በጣም ያስገርማል። ትምህርተ ኅቡዓት አሁን ትርጓሜ ተረጎማል። ሲተረጎም ስለ ክርስቶስ መከራ መስቀሉ ሲነገር ያ ሁሉ ይነገራል። እና ያው በዚህ ሳምንት እንግዲህ ቀጣይ የምንሰማቸው እነዚህ ነው፣ ነገረ መስቀሉ የምናስብበት ነው። እና ስለዚህ ምንድን ነፃነትን ሰጠን ሞትን በሞት ሽሮ የሚለው እሱ ሞቶ ለእኛ ነፃነትን ሰጠን፣ ነፃነትን አወጀልን፣ ሞትን አጠፋልን፣ ሞትን በመስቀሉ ደመሰሰልን እንላለን።
ቃለ ሕይወት ያሰማልን። በእውነት መምህራችን። አድማጮቻችን በመከታተል ላይ የምትገኙት መዝሙሮቻችንና ጉዳዮቻቸው የተሰኘው ዝግጅታችን ነው። እንግዲህ ይህ ዝግጅት ለዛሬ በዚህ ልንቋጭ ተገደናል። ክፍል ሁለቱን ግን በቀጣይ ቀናት ይዘንላችሁ የምንመጣ ይሆናል። እስከዛው ቸር ሰንብቱ።
መዝሙሮቻችንና ጉዳዮቻቸው። ይህ በካሴት የተቀረጹና ያልተቀረጹ በልዩ ልዩ ገጣሚያንና ዘማሪያን ተዘጋጅተው ለአገልግሎት የዋሉ መዝሙሮችን የግጥም ይዘታቸውን የምንቃኝበት የሬዲዮ ዝግጅታችን ነው። የመዝሙሮቻችንና ጉዳዮቻቸው ዝግጅታችን አርብ ከቀኑ 6 ሰዓት ከ35 እስከ 6 ሰዓት ከ55 እንዲሁም በድጋሜ ዘወትር ሰኞ ከ6 ሰዓት ከ35 እስከ 6 ሰዓት ከ55 በድምፀ ተዋሕዶ ሬዲዮ ይቀርባል። መዝሙሮቻችንና ጉዳዮቻቸው።
የተወደዳችሁ አድማጮቻችን ከመዝሙሮቻችንና ጉዳዮቻቸው ዝግጅታችን ተመልሰን ተገናኝተናል። በዝግጅቱ ለተሳተፉት ሁሉ ለዘማሪያኑም እግዚአብሔር አምላካችን ቃለ ሕይወት ያሰማልን እንላለን። እንግዲህ ክፍል አንዱን ነው ዛሬ ያደመጣችሁት። ተከታዩንና ሁለተኛውን ክፍል በዚህ መዝሙር ላይ የተደረገውን የግጥም የይዘት ትንተና ሳምንት የምናቀርበው ይሆናል። አብራችሁን ስለቆያችሁ፣ ዝግጅቶቻችንን ስለተከታተላችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስት ድንግል ማርያም ወላዲተ አምላክ አማላጅነት፣ የመልአኩ የቅዱስ ገብርኤል ረድኤት አይለየን። ሰላም እግዚአብሔር ከሁላችን ጋር ይሁን። በደህና ዋሉ።
ምድረ ቀራንዮ ምድረ ጎልጎታ፣ ምድረ ቀራንዮ ምድረ ጎልጎታ፣ መድኃኒት ክርስቶስ ባንቺ ተንገላታ፣ መድኃኒት ክርስቶስ ባንቺ ተንገላታ። መስክሪ አንቺ ምድር ግዑዚቷ ስፍራ፣ መስክሪ አንቺ ምድር ግዑዚቷ ስፍራ፣ መድኃኒት ክርስቶስ ያየብሽ መከራ፣ መድኃኒት ክርስቶስ ያየብሽ መከራ። ደሙ እንደ ውሃ ሲፈስ በመስቀሉ ላይ፣ ደሙ እንደ ውሃ ሲፈስ በመስቀሉ ላይ፣ በቀራንዮ መካን መከራውን ሲያይ፣ በቀራንዮ መካን መከራውን ሲያይ፣ ምድረ ቀራንዮ ምድረ ጎልጎታ፣ ምድረ ቀራንዮ ምድረ ጎልጎታ፣ መድኃኒት ክርስቶስ ባንቺ ተንገላታ፣ መድኃኒት ክርስቶስ ባንቺ ተንገላታ። ፀሐይ ከለከለች ለመስጠት ብርሃን፣ ፀሐይ ከለከለች ለመስጠት ብርሃን፣ ለመሸፈን ብላ የአምላኳን እርቃን፣ ለመሸፈን ብላ የአምላኳን እርቃን። ሁሉንም ለማድረግ ስልጣን ሲኖረው፣ ሁሉንም ለማድረግ ስልጣን ሲኖረው፣ በእንጨት ተሰቅሎ ፍቅሩን ገለጸው፣ በእንጨት ተሰቅሎ ፍቅሩን ገለጸው። ምድረ ቀራንዮ ምድረ ጎልጎታ፣ ምድረ ቀራንዮ ምድረ ጎልጎታ፣ መድኃኒት ክርስቶስ ባንቺ ተንገላታ፣ መድኃኒት ክርስቶስ ባንቺ ተንገላታ። በመስቀል